ነቢይ መኮንን በፓሪስ ዋሻ የገጠሙን ሰምታችኋል? ፈረንሳይ ምስራቅ ፓሪስ አንድ ዕድሜ ጠገብ ዋሻ ውስጥ እይታን ከሚፈትነው ጨለማ ድንግዝግዝ የብርሃን ፍንጣቂዎች ጎልተው ለመውጣት ይታገላሉ። አስፈሪ ድባብ ባለው የዋሻ ሆድ ውስጥ ሦስት ለምድር ለሰማይ የከበዱ ፍጹም ጥቁር ቀለም ያለው ካባ የደረቡ ዳኞች መሰየማቸው ግርታን ፈጥሯል። ነፍስ ለፍርድ የቀረበችበት ቅጽበት በመሰለው ዋሻ ከአራቱም ማዕዘናት የተጠሩት ታዳሚያን ቀጥሎ የሚሆነው መለየት አሊያም መገመት ቸግሯቸው ተስተውለዋል። ገሚሱ በጉጉት ቀሪው በጭንቀት ቀጣዩን ክስተት በሚጠብቁበት መቼት ያን ጥቁር ካባ ከደረቡት የመካከለኛው ዳኛ ድንገት ወንበሩን ሳቡ። የወንበሩ እግሮች ከወለሉ ጋር በፈጠሩት ፍትጊያ መጠነኛ ድምፅ መሰማቱ የዋሻውን ድባብ ለመረዳት ሁነኛ አጋጣሚ ሆነ። በረጅም ቁመና ፈርጣማና የተደላደለ ሰውነት ላይ ጥቁሩን ካባ የደረቡት ዳኛ ዘለግ ባለ ግን ደግሞ በጎርናና ድምፅ የአንድ ሰው ስም ጠሩ። ይህኔ ቀጣዩ ታሪክ ለንግርት እንዲበቃ መነሻ ሆነ። ለወትሮ በሚሊዮን ጎብኚዎች ናፍቆትና ትዝታ ጥላ የምታልፈው መች ይሆን የማይሽ የሚባልላት ፓሪስ ይመጣ ይሆን ብላ የምትጠብቀው እንግዳ ጠርታ ትንቆራጠጥ ይዛለች። 2 ምዕተ ዓመት የሞላው የፈረንሳይ የደራሲያንና የሙዚቃ አቀናባሪዎች ማህበር የፓሪስ ጭንቀት ምክንያት ነበር። ማህበሩ ቀን ቆርጦ ቦታ መርጦ ላሰናዳው የኪን ድግስ ሁነኛ ጠቢባን ከምድሪቱ እንዲታደሙ በሞቴ ብሎ ጠርቷል። የክብር ጥሪው እኔ ግን ገጣሚ ነኝ ለሚለው የባለ ጉዳይ የቴሌቪዥን ተከታታይ ድራማ ደራሲ፣ ተርጓሚ፣ ጸሐፊ ተውኔት፣ ተዋናይና ጋዜጠኛው ነቢይ መኮንን በኩል ወደ እናት ሀገር ኢትዮጵያ መጣ። እናም ብዙዎች በሴን ወንዝ ጀልባ ቀዘፍን፣ በጎዳናዎች ሽራለን፣ ኤልፍ ማማን በካሜራ አስቀረን፣ የሉቨራ መዘክርን ከትዝታችን ማህደር ከተትን፣ በኖተርዳም ካቴድራል ኤሎሄ አለን ሲሉ ብዙ የሚያወሩለት ፓሪስ በተራዋ ይመጣ ይሆን ስትል የምትጠብቀው እንግዳ ገጥሟታል። ጠሪ አክባሪ ነውና የእኛ ሰው በአሜሪካ ጉዞ ማስታወሻን ጸሐፊው የናትናኤል ጠቢቡና ጁልየስ ቄሳር ተርጓሚው ሐሳብ ከፊደሉም ከወረቀቱም የሚዋደድለት ነቢይ ወደ ፈረንሳይ አቀና። አክብራ ጠርታው አክብሯት በመናገሻዋ ተገኝቷልና ፓሪስ ነቢይን በቀጥታ ወደ ሰሜናዊ ክፍሏ ወሰደችው። በዚያ 2 ምዕተ ዓመት ያስቆጠረው የፈረንሳይ የደራሲያንና የሙዚቃ አቀናባሪዎች ማህበር ድግሱን አሰናድቷል። የኪነ ጥበብ ድግሱ በዘመነኛ አዳራሾች ሳይሆን ዘመናትን በሚዘክር በአንድ ጥንታዊ ዋሻ ውስጥ መከወኑ ለጋሽ ነቢይ እንግዳ ስሜትን ከአግራሞት ጋር መጫሩ አልቀረም። ነቢይ ወደ ዋሻው ሲዘልቅ ከጨለማው ጋር መጋፈጥ ነበረበት። ዕድሜ ጠገቡ ዋሻ ፍጹም ጽልመት ውስጥ ነው ከመባል ያዳነው በጥንቃቄ ጭላንጭል ብርሃን እንዲፈነጥቁ በተደረጉ ደካማ የብርሃን መስመሮች ነው። በዚያ ድባብ ውስጥ እንደ ጋሽ ነቢይ ሁሉ የምድሪቱ ድንቅ ከያንያን ታድመዋል። ሆኖም ማን የቱ ጋር እንደሆነ መለየት አዳጋች ነበር። ፍጹም ሩቅ ከሆነ ስፍራ የተከፈተ የሚመስል ግን ደግሞ ወደ ላቀ መመሰጥ የሚያሻግር የቫዮሊን ክሮች ግርፍ እንደ ምንጭ ውሃ ይንቆረቆራል። ድንገት አንዱ ግጥም ማንበብ ጀመረ። ሌላኛው ቀጠለ። ከወዲያኛው ጥግ አንዷ ሰለሰች። ግርምታ፣ አድናቆት፣ ተመስጦ፣ ሳቅ፣ ቁጭት፣ ጭብጨባ፣ ሁሉም ስሜቶች በየተራ ይፈራረቁ ጀመር። በዚህ መሃል አንድ ሰው ወደ ነብይ ጠጋ ብሎ አንድ ግጥም አልያዝክም አለው። ነቢይ ማ እኔ? ሰውየው አዎ፣ እጄ ላይ አንድ ግጥም የለም። ነቢይ አይ እኔ የምጽፈው በአማርኛ ቋንቋ ነው። እኔ ብኮራበትም ለእናንተ ትረዱት ዘንድ አይቻላችሁማ። ሰውየው ግድ የለም ግጥም ቋንቋ አይደለም ዜማ ነው። የሰለጠነ ጆሮ አለን። ነቢይ ኧረ እንዲህ የሰለጠነ ጆሮ። ሰውየው ጋሽ ነቢይን በአክብሮት ጭላንጭል ብርሃኗ ጎላ ወዳለች ስፍራ ወሰደው።
ነቢይ በክብር ሊታደም በተጋበዘበት መድረክ ላይ ድንገት ራሱን ግጥም አቅራቢ ሆኖ አገኘው። የአዲስ አበባ ዩኒቨርሲቲ የኬሚስትሪ ምሩቅ ግን የሥነ ጽሑፍ ጠቢብ፣ የዘጠናዎቹ የነ ማፍቀር ነው መሰልጠን እና ትርፉ መዘዝ አለው ማኅበራዊ ጉዳይን የነቀሱ የእይታ ብርሃንን የፈነጠቁ የሙዚቃ ግጥሞች ገጣሚ፣ የስውር ስፌትና ጥቁር ነጭ ግራጫ የሥነ ግጥም መድብሎችን ከታቢ፣ Gone with the Wind ረጅም ልቦለድን ነገም ሌላ ቀን ነው ሲል በአማርኛ ያስነበበን ጋሽ ነቢይ ሜዲትራኒያን ሲል ፈረንጅኛ ቋንቋ በነገሰበት ዋሻ ውስጥ በአማርኛ ግጥም ያነብ ጀመር። ሜዲትራኒያን፣ ሜዲትራኒያን የባህር መቀነት ዞርኩት፣ እሱም ዞረኝ፣ ውስጤን ዞሮ አየኝ፣ ጠብ አይልም ካንጀት። እኔም በቃኝ አልኩት፣ እሱም ማማር አይተው የዝንታለም ውበት፣ የዘላለም ሽታ፣ የእርጋታ አየር ጣዕም፣ የእፎይታ መስተንፋስ። የት ነው መጨረሻው? ራሱ ውስጥ ነው ወይስ ሌላ ማብቂያ አለው? እትብቱ ጠፋብኝ ብዞረው ብዞረው። ያውቅ ይሆን ቀይ ባህር የኔው አገር ውሃ ሄጄ ብጠይቀው? ሜዲትራኒያን ጅምሮ አይታይም፣ ፍጻሜው ሩቅ ነው። ይህ የውበት አድማስ እንደኔው ልብ ነው። ይጠልቃል፣ ይርቃል፣ እንደ ውሃ ምንጭቶ ህዋ ሆኖ ያልቃል። እንደኔው ልብ ነው። ጥር 11 1984፣ ለማይለካ ልብ፣ ከካን ወደ ቱሉ ጉዞ፣ ደቡብ ፈረንሳይ። ጋሽ ነቢይ ግጥሙን በቃሉ ሲወጣው ጣሊያናዊ ሰዓሊ ዜማውን እየተከተለ ግጥምን በቅርጽ በማስፈር ዘዴ engraving ይስል ነበር። ይሄኔ ዋሻው በብርሃን ተሞላ። ለመለየት ያዳግቱ የነበሩ ስመጥር ከያንያን በዋሻው ታዩ። ሙዚቃ በተራዋ ነገሰች። ወይኑ ተቀዳ፣ ሻምፓኝ ተረጨ። በዚህ መሃል ያ ጣሊያናዊ ሰዓሊ የነቢይን ግጥም ወደ እንግሊዘኛ ተተርጉሞ እንዲሰጠው ጠየቀ። ጋሽ ነቢይም ወዲያው ይህን አደረገ። ከእረፍት መልስ ድንገት ካባ የደረቡ ሦስት ሰዎች ወደ መድረክ ወጡ። ጸጥታም ሆነ። ገጣሚና ጋዜጠኛው ነቢይ ደግሞ ምን ይሆን አለ። ከዚያም ከሦስት ዳኞች አንደኛው ብድግ አለ። ግራ ቀኙንም በጥሞናና በመርማሪ አይኑ አየ። አስከትሎም የዚህ ታሪካዊ ሁነት የግጥም ውድድር አሸናፊው ገጣሚ ነቢይ መኮንን ከኢትዮጵያ አለ። ዋሻው በላቀ የአድናቆት ጭብጨባ ተናጠ። ገሚሱ ጋሼን እንኳን ደስ ያለህ ለማለት ተጣደፈ። ታላቅ ደስታም ሆነ። ነቢይ መኮንን በመድረኩ እናት ሀገሩን በራሱ ቋንቋ ቀለምና ወዘና ከፍ አድርጎ ኳለ። ኢትዮጵያውያን እንኳንስ አስበው አልመው ይቅርና ድንገት በተገኙበት መድረክ ማሸነፍ መለያቸው እንደሆነም አስመሰከረ። የገንዘብ ሽልማት ቀጠለ። ግጥሙ በፈረንሳይኛ ቋንቋ ተተርጉሞ እንዲሰራጭ ተፈቀደ። ነቢይ በአምስት የአውሮፓ ሀገራት የግጥምና የስዕል አውደ ርዕይ የማዘጋጀት ዕድል ተመቻቸ። ጋሽ ነቢይ ለሽልማት በወጣበት ቅጽበት እንደ ሀገር ልሳነ ብዙ መሆናችንን ደሰኮረ። በአንድ ድንጋይ እንዲሉ ስለ አማርኛ ቋንቋና ፊደላቱ መጠነኛ ማብራሪያ በመስጠት የባህል ዲፕሎማሲ ከወነበት። ይህ ከሆነ ከጊዜያት በኋላ ከዕለታት በአንደኛው ቀን አዲስ አበባ ውስጥ ከፈረንሳይ የመጣ ሰው ይፈልግሃል ተብሎ ነቢይ ወደ ቀጠሮ ቦታ አመራ። ያኔ ግጥሙን ወደ ስዕል ይቀይር የነበረው ጣሊያናዊ ሰዓሊ ግጥሙንም በ engraving ዘዴ የተሳለውንም ስዕል ይዞት መጥቶ ኖሮ በክብር ለጋሽ ነቢይ አበረከተ። እንደገና መገረም፣ እንደገና መደነቅ የነቢይ መኮንን የስሜት መዳረሻዎች ሆኑ። የዚህ ታሪክ ከታቢ አስማረ ቸኮል የሁለገቧን ከያኒ አዳነች ወልደ ገብርኤልን የዘጠናዎቹ የጠብታ እትም ዋቢ አድርጓል። አበቃው።